ለዛሬ የምንነጋገርበትን ሀሳብ በሐዋርያት ሥራ ምዕራፍ 18 ላይ ከቁጥር 24 እስከ 28 ባለው ሀሳብ ላይ ተመስርተን፣ ግን ይሄ ሀሳብ እዚህ ቦታ ብቻ ሳይሆን በየቦታው በሐዋርያት ሥራ ላይ የሚታይ ነገር ነው። በጌታ ስም አነቧለሁ። እንደዚህ ይላል። በወገኑ የእስክንድሪያ ሰው የሆነ ነገር ግን፣ sorry፣ በወገኑ የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበር። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካይያ ማለፍ በፈቀደ ጊዜ ወንድሞቹ አጸናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበረና ይላል። እንግዲህ አጵሎስን ታውቁታላችሁ። በተለይ የቆሮንቶስ ቤተ ክርስቲያን በጣም ከሚወዷቸው አገልጋዮች መካከል አንዱ ነው። ጳውሎስም ስለ መንፈሳዊ እድገት ሲናገር ጳውሎስ ተከለ፣ አጵሎስ አጠጣ በማለት፣ አጵሎስ የሚያጠጣ የሚያሳድግ ግን እግዚአብሔር ነው ማለት ግን ምን ማለት ነው? እሱ ተወልደው ያሉትን ቅዱሳን በሚሰጣቸው በጣም ብስል የሆነ ጥልቀት እውቀት ያለው አስተማሪ እንደሆነ ነው የምናየው። እዚህ ቦታ ላይ የምንመለከተው፣ ዛሬ በተለይ እንደ ዋና ሀሳብ እንድናይ የምንመለከተው በአጵሎስ ሕይወት ውስጥ የነበረውና ያልነበረው ነገር፣ ያለውና የተጨመረለት ነገር አለ። እዚህ ጋር እንደምናየው ይሄ ሰው በመጽሐፍት እውቀት የበረታ ነው። ከእስክንድሪያ የመጣ ሰው ነው። እስክንድሪያ በነገራችን ላይ አሁን በግብጽ በ northern part የሚገኝ፣ ከመጥፋቱ በፊት በጊዜው የዓለም የ knowledge center ነው። Biggest library የነበረበት በጣም ትልቅ የእውቀት ማዕከል ነው። የግሪክ part ተደርጎ ነው የሚወሰደው። እስክንድሪያ የተባለው በታላቁ እስክንድር ስም ነው። ስለዚህ የግሪክ እውቀት ሁሉ የተከማቸበት ቦታ ነው። ይሄ ሰውዬ በዛ ስፍራ ሆኖ መጽሐፉም እንደሚለው እዚህ ጋር ላይ በመጽሐፍት እውቀት ምን ያደረገ ነው ይላል? የበረታ ነው። እንግዲህ በመጽሐፍት እውቀት የበረታ ነው ማለት is very intelligent, very well read, well versed የሆነ ሰው ነው። He knows it all። ግን ተራ እውቀት ሳይሆን ሁለት quality ዎች ነበሩት። አንደኛው የጌታን መንገድ የተማረ ነበረ። በዮሐንስ ጥምቀት ብቻ አውቆ ነው የሚለው። በመንፈስ ሲቃጠል ስለ ኢየሱስ ክርስቶስ በትክክል ያስተምር ነበር ይላል። ከማወቅም ማስተማር ላይ የደረሰ ሰው ነው። በመንፈስ ይቃጠል ነበር የሚለው ይሄ ሰው የአእምሮ ሰው ብቻ ሳይሆን መንፈሳዊ ማንነቱም አብሮ የተነቃቃ ሰው ነበር። መንፈሱ ምን ያደርግ ነበር ይላል? ይቃጠል ነበር። ጳውሎስ በሮሜ 12፣ I think 11 ላይ ይመስለኛል፣ በመንፈስ የምትቃጠሉ ሁኑ ይላል። ክርስቲያን በስሜት ነው እንጂ እንዳይቃጠል የታዘዘው፣ በመንፈስ ምን ማድረግ አለበት? መቃጠል አለበት። በስሜት ደግሞ መስከን አለበት አይደለ? በአእምሮ ደግሞ መብሰል አለበት። ስለዚህ ስሜታችን ነው እንጂ ረጋ እንዲል የሚፈለገው፣ መንፈሳችን ሁል ጊዜ ምን እንዲሆን ነው የሚፈለገው? ትኩስ እንዲሆን ነው፣ እንዲቃጠል ነው። እሳቱ ከመንፈሳችን ላይ ልክ በብሉይ ኪዳን ከቅድስተ ቅዱሳን ውስጥ እሳቱ በቀንም በሌሊትም ምን እንዳይሆን ይፈለጋል? እንዳይጠፋ። አመዱን በየቀኑ ወደ ውጭ ድፋ ይላል። ከዛ በኋላ ማገዶውን አቅርብ፣ እሳቱ ግን ምን መሆን የለበትም ይላል? መጥፋት የለበትም። ስለዚህ ይሄ ሰው በመንፈስ የሚቃጠል ሰው ነው። መጽሐፍትን ከዳር እስከ ዳር ያወቀ ሰው ነው። እና በዮሐንስ ጥምቀት ብቻ ይላል። የዮሐንስ ጥምቀት፣ ስለ ዮሐንስ ስናስብ ከኢሳይያስ 40 ጀምሮ ሚልኪያስንም ጨምሮ ዮሐንስ ትልቁ mission ኑ የጌታን መንገድ ምን ማድረግ ነው? ማመቻቸት ነው። መንገዱን ጥረጉ፣ አስተካክሉ አይደለም የሚለው? ዮሐንስ ያንን ነው የሰራው። በዛ የጌታን መንገድ የተማረበት መንገድ ስታስቡ በዮሐንስ ጥምቀት ስለ ጌታ ስለ ኢየሱስ ክርስቶስ በትክክል ያስተምር ነበር ይላል። ስለዚህ የመጀመሪያው ነገር እንድታስቡ የምፈልገው የጌታን መንገድ ምን ያደረገ ነበር ይላል? በሏ፣ የተማረ ነበር። ስለዚህ የጌታን መንገድ ምን ያርጓል? ተምሯል። በመንፈስ ይቃጠላል። በመጽሐፍት እውቀት የበረታ ነው።
የዮሐንስን ጥምቀት አውቆ በመንፈስ ይቃጠል ነበር ይላል። ከዛ በኋላ ግን እርሱም በምኩራብ ገልጦ ይናገር ጀመር ሲል ጵርስቅላና አቂላም በሰሙት ጊዜ ወስደው ወደ ቤት ምን አደረጉት ይላል? የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ስለዚህ የምንማረው አለ፣ ደግሞ የሚገለጥልን አለ። ይሄ ሰው በተማረው ብዙ step ሄዷል። አሁን እንግዲህ በእውቀት ብታስቡት፣ በመጽሐፍት እውቀት ብታስቡት፣ አቂላና ጵርስቅላ ለእሱ ሊነግሩት የሚችሉት ምንም ነገር የለም። This is a very knowledgeable፣ በጣም የተማረ ሰው፣ ሁሉን ነገር የሚያውቅ የሚመስል ሰው ነው። ግን በትክክል ሰሙትና ሲናገር የሚያውቀው ደረጃ ጥሩ ነው። የእውቀት ችግር የለበትም። ግን ምን ያስፈልገዋል? ሊገለጥለት የሚገባ ደግሞ ሌላ ደረጃ አለ። ስለ አንድ መንገድ ማወቅ አንድ ነገር ነው። መንገዱን ደግሞ በመገለጥ ወይም ደግሞ መረዳትና መንገዱን walk ማድረግ ደግሞ የተለየ ነው። አቂላና ጵርስቅላ ከሱ የሚለዩት ምንድን ነው? በጌታ መንገድ ላይ የኖሩ ሰዎች ናቸው። ስለዚህ ወዴት ወሰዱት ይላል? ወደ ቤት ወስደው የእግዚአብሔርን መንገድ ምን አረጉለት ይላል? ከፊት ይልቅ ምን አረጉለት? ገለጡለት። ስለዚህ ሁል ጊዜ እኛ አሁን በዚህ በሐዋርያት ስራ ሁለት ነገር ነው የምንሰራው። አንደኛ እንማራለን፣ የማንን መንገድ? የጌታን መንገድ። ሁለተኛ ግን መማር ብቻ አይበቃም። ምን ያስፈልጋል? የጌታ መንገድ ሊገለጥልን ያስፈልጋል። መገለጥ። እና ከዚህ በኋላ ይሄ ሰው የተማረም ነው የተገለጠለትም ነው። ከዚህ በኋላ የሚቋቋመው ሰው አልነበረም። በጣም በሄደበት ስፍራ ሁሉ ምን ያደርጋቸው ነበር ይላል? በጸጋ ይጠቅማቸው ነበር። ስለዚህ አሁን ይህን የሐዋርያት ስራን እናጥና፣ ጠለቅ ብለን ወደ ውስጡ እንግባ ስላችሁ ለአንዳንዶቻችሁ በእውቀት በርትታችሁ ሐዋርያት ስራን ማስተማር የምትችሉ ሰዎች እንዳላችሁ አውቃለሁ። ምናልባትም እድሉ ቢሰጥ እዚህ ቦታ ላይ እኔ አሁን ልናገር ከምችለው በተሻለ እና በጠለቀ መንገድ ግን መገለጥ ደግሞ የማያስፈልገው ሰው የለም። እግዚአብሔር ደግሞ ወደ ጠለቀ መገለጥ ውስጥ ሊከተን ይችላል። አንዳንዶቻችን ደግሞ እንደ አቅላና ጵርስቅላ ምንድን ነው እሱ መንገዱን በደንብ ተረድተነዋል፣ ተለማምደነዋል፣ መንፈሳችን ከመንገዱ ጋር ከርሟል። ግን የመጽሐፍት እውቀት ደግሞ ያስፈልገናል። መጽሐፉ ቃሉ ደግሞ ምን ያደርገናል? ያንን የተገለጠልንን ነገር ሲያስተምረን ልጆችሽ ከእግዚአብሔር ምን ይላል? የተማሩ ይሆናሉ። ስለዚህ እግዚአብሔር መንፈሳዊ ሰው ማለት መንፈሱ በመገለጥ የታጠቀ፣ አእምሮ ደግሞ በመረዳት የተሞላ ነው። አስቸጋሪ ክርስቲያን ማለት አእምሮና መንፈሱ ያልታረቀ ክርስቲያን ነው። አእምሮ ሌላ ቦታ፣ መንፈሱ ሌላ ቦታ ያለ። የአንዳንድ ሰው አእምሮ በጣም ትልቅ ነው፣ በጣም ብዙ አድጓል። ነገር ግን ከመንፈሱ ጋር ምንም ግንኙነት የለውም። ከመንፈሱ የሚመጣውን መቀበል ወይ መገለጥ ለመቀበል ልምምድ የለውም። ስለዚህ በቃል ደረጃ በእውቀት ደረጃ በሚናገረው በሚያስተምረው ነገር ትደመሙና በጣም ትንንሽ መገለጦች ግን ያልፉታል አይደል? አንዳንድ ሰው ደግሞ መንፈሳዊ መገለጡ በጣም wow ያስብልና በጣም basic በሆኑ በመርህ ጉዳዮች ላይ፣ በእግዚአብሔር የመርህ ጉዳይ ላይ ግን የእውቀት እጦት ብዙ ጥፋት የሚያጠፉ ሰዎች አሉ። ስለዚህ መማር የመርህ ጉዳይ ነው። መገለጥ የምሪት ጉዳይ ነው። እና የእግዚአብሔር ቃል በመርህም በምሪትም ነው ሰውን የሚያሳድገው። ስለዚህ ሰውየው ብዙ መርህ ያውቃል። የቃሉን መርህ፣ መለኮታዊ መርሆችን ምን ያደርጋል? ያውቃል። ነገር ግን ወደ ምሪት ሲመጣ ገና ነው። ስለዚህ ወስደው የእግዚአብሔርን መንገድ ከፊት ይልቅ ምን አደረጉለት ይላል? ገለጡለት። እና ይሄ አደገኛ መሳሪያ ነው በእግዚአብሔር እጅ ማለት ነው። ምን ያለው? መርህና ምሪት ያለው ሰው። እና አንዳንድ ጊዜ አሁን ባለንበት ዘመን ብዙ ሰው ምሪት ነው እንጂ የሚፈልገው መርህ አይፈልግም። መርህ የጣሰ ምሪት አደገኛ ነው። ማርሽና ፍሬኑ የማይሰራ መኪና መሪውን ብቻ ይዛችሁ ብትሄዱ መጥፎ ነው አደለ? ልክ እንደዛው መሪውም ደግሞ የማይሰራ ከሆነ በሌሎቹ መኪና ልክ እንደዛው የሰው ልጅ ሕይወት እግዚአብሔር አእምሯችንንም መንፈሳችንንም ይፈልጋል። እና የጌታ መንገድ የሚባለው ሰው በአእምሮ የተረዳው በመንፈሱ ያወቀው ስለዚህ ማወቅ ለመንፈስ ነው። ለዚህ ነው አንዳንድ ጊዜ አይታችሁ ከሆነ እግዚአብሔር በጸሎት ጊዜ አንዳንድ ነገሮችን ሲገልጥላችሁ ያቺ የተገለጠችው ነገር በጊዜ ብትለኳት maybe ቅጽበት ነች። በጊዜ ለመለካትም አይቻልም። አንዳንድ ጊዜ ለአንድ ሰዓት የምታወሩትን መገለጥ ቁጭ ብላችሁ ተንበርካችሁ ለአንድ ሰዓት ይታያል እንዴ? አይታይም እኮ። በሰዓትም አታውቁትም። ውልብታም ሊሆን ይችላል። ዞር ስትሉ የሆነ glimpse ም ሊሆን ይችላል እኮ ያያችሁት። ግን ያንን መንፈስ የተቀበለውን መገለጥ አእምሯችን ለመተንተን አንዳንድ ጊዜ ብዙ ዓመት ይፈጅበታል። ለምንድን ነው እሱ? መገለጥ በኮምፒውተር ቋንቋ በ gigabyte ነው። በጣም ትልቅ ነው ፋይሉ። መረዳት ግን በኪሎባይት ነው። ያንን ለመተንተን ብዙ ፋይል መደርደር አለባችሁ። ግን መገለጥ ምንም እንኳን በዚህ level ትልቅ ቢሆንም ግን አእምሯችን ያልተረዳው መገለጥ ምንም አይጠቅምም። ጳውሎስም አንደኛ ቆሮንቶስ ላይ የሚለው ብዙ መገለጥ ብናገር ለእናንተ በመረዳት ካልተረጎምኩት ምን ይጠቅማል ይላል። ስለዚህ አሁን በቤተ ክርስቲያን ውስጥ ትልቁ ችግር የመጽሐፍት ጥላቻ አለ። ጥላቻ ስላችሁ የእነዚህ ሰላማዊ ሰልፍ የሚያደርግ ጥላቻ ሳይሆን ከመጽሐፍት የመሸሽ tendency አለ እና ultimately መንፈሳችን እንዲመራና እንዲገዛ ቢፈለግም ግን መንፈሳችን አይምሯችንን bypass አድርጎ ሰውነታችንን ማሰራት አይችልም። የሰው ልጅ እግዚአብሔር አሁን ይሄ ሰው ምንድን ነው ለምንድን ነው በጣም ጠቃሚ የሆነው? በአንድ ጊዜ accelerate አድርጎ ከመጥምቁ ዮሐንስ ጥምቀት አቂላና ጵርስቅላ ቤት ወስደው ሲያስተካክሉት ለምንድን ነው እሱን ያደረጉት? ምንድን ነው እሱ በመንፈሱም እየተቃጠለ ነው፣ በአይምሮ መረዳት አለ፣ ግን ሁለቱ መሀል connection አልነበረም። ከዚህ ቤት ራት እያበሉ ያደረጉት ምንድን ነው? እዚህ ጋር የሚቃጠለውን እዚህ ጋር ካለው library ጋር ብታገናኘው በጣም ጥሩ ነው አሉት። እና የአንዳንድ ሰው ችግርም የ connection ችግር ነው። የብዙ ሰው ችግር ግን አሁን እውቀት፣ ህዝቤ እውቀትን ከማጣት የተነሳ ምን ሆኗል ይላል? ጠፍቷል። አንተ እውቀትን ስለጠላ እኔ ደግሞ ለእኔ ካህን እንዳትሆነኝ ምን አድርጌያለሁ ይላል? ንቄሃለሁ ይላል። እና እግዚአብሔር እውቀት ይወዳል። አምላካችን የእውቀት አምላክ ነው አደለ እንዴ? ለዳንኤል እና ለሶስቱ ጓደኛሞች ምንድን ነው የሰጣቸው? ጥበብን፣ እውቀትን፣ ማስተዋልን አደለ እንዴ? ማንም ጥበብ ቢጎለው ከጌታ ምን ያደርግ ነው የሚለው? ይለምን። በልግስና ምን ያደርገዋል? ግን እግዚአብሔር ጥበብን አምጥቶ እንደ ዕቃ ጠቅልሎ አይሰጠንም። እውቀት ስትለምኑት መጽሐፍ ነው የሚሰጣችሁ። የመማር እድል ነው የሚፈጥረው። ስለዚህ ዛሬ የሐዋርያት ስራ ማለት የዚህ የጌታ መንገድ መጽሐፍ ነው። ባለፈው ሳምንት እንደነገርኳችሁ እዚህ ቦታ ላይ የጌታ መንገድ፣ የእግዚአብሔር መንገድ የሚል ሀሳብ አለ። ብዙ መንገዶች አሉ በዓለም ላይ። በህይወታችን በየቀኑ በመንገድ የተሞላ ህይወት ነው የምንኖረው። እንመርጣለን። በሄድንበት መንገድ መሰረት መዳረሻው ላይ እንደርሳለን። ግን ከመንገዶች ሁሉ ደግሞ ከፍ ያለው መንገድ የማ መንገድ ነው? የእግዚአብሔር መንገድ ነው። የጌታ መንገድ ነው። በዚህም የተነሳ በኋላም እንደምንመለከተው የሐዋርያት ስራ ውስጥ ክርስቲያን የሚለው ቃል ስንት ጊዜ ነው የተጠቀሰው? ማን ነው የሚያውቅ? አንዴ፣ ሁለት ጊዜ ነው አይደል? በአጠቃላይ መጽሐፍ ቅዱስ ውስጥ ሶስት ጊዜ ነው የተጠቀሰው። አንደኛው ጴጥሮስ ላይ እንደ ክርስቲያን መከራ ብትቀበሉ የሚል ቃል አለ። ሐዋርያት ስራ ላይ ለመጀመሪያ ጊዜ ክርስቲያን ተባሉ የሚለውና አግሪጳ ጳውሎስን በጥቂቱ ክርስቲያን ልታደርገኝ ትፈልጋለህ ከሚለው ውጭ ክርስቲያን የሚል ቃል የለም። ክርስቲያኖች በሐዋርያት ስራ ጊዜ ይባሉ የነበሩ የመንገዱ ሰዎች ነው የሚባሉት። ክርስትና ደግሞ መንገዱ ነው የሚባል፣ the way ነው የሚባለው። የማ መንገድ ነው? የጌታ መንገድ። በተደጋጋሚ ይሄ ነገር ምን ይባላል? መንገድ ይባላል። የእግዚአብሔር መንገድ። ሐዋርያት ስራ ላይ ያለውን የመንገዱን እንትን ከማሳየቴ በፊት የመንገድ ጉዳይ ከዘፍጥረት የጀመረ ነው። ዘፍጥረት መጽሐፍ ላይ ሄዳችሁ ስታዩ የመጀመሪያው ነገር ዘፍጥረት ምዕራፍ 3 ላይ ሰይጣን አዳምንና ሔዋንን ካሳተ በኋላ ጌታ ከሁሉም ጋር deal ሲያደርግ ለእባቡ የተናገረው ነገር አስገራሚ ነው። በዘርህና በዘሯ መካከል ምን አደርጋለሁ አለ? ጠላትነትን። አንተ አይሰማም። አረ ጮክ በሉ።
ሰኮና ምንድን ነው? አንዳንድ ቃሎች የድሮ አማርኛ ስለሆኑ ሰኮና አንድ ጊዜ እንደ ዋላ ውሃ እንዳማረው የሚለው መዝሙር ተዘመረና አንድ ቦታ እያለን ብዙዎቹ ልጆች ቦሌና አሜሪካ ያደጉ ናቸውና በኋላ ዋላ ምንድን ነው የሚለው ጥያቄ መዝሙሩ እኮ ብዙ ከተዘመረው እና አንደኛዋ ልጅ በጣም የተሰነጣጠቀ መሬት ይመስለኛል አለች። እና ሌላውም እንደዚህ እየተባለ መጨረሻ ላይ ዋላ የሚለው እንስሳ እንደሆነ እንኳን ሳያውቁ ነው እንደ ዋላ እየተባለ ብዙ እንትን አለ። እና ለካ አንዳንዱ ሲዘምር በቃ እንደተሰነጣጠቀ መሬት ውሃ ያ ይሆናል። ግን ዋላ ግን ሰኮና ምንድን ነው? እግር ነው። በቃ ባጭሩ እግር ነው። አንተ እግሩን ትቀጠቅጣለህ፣ እሱ ደግሞ ራስ። ራስ ማለት ሀሳብህን ነው፣ ሀሳቡን ነው። የዲያብሎስን ሽንገላ መቃወም ይችላችሁ እንድትችሉ አይደል እንዴ? ሀሳቡን እናፈርሳለን የሚለው ሁል ጊዜ እግዚአብሔር የሰይጣንን ሀሳቡን ጌታ ሲመጣ ሀሳቡን ያፈርሳል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አደረገ ይላል። ስለዚህ ራሱን የሚለው ሀሳቡን ነው። እሱ ደግሞ ምን ያደርጋል ይላል። በእርግጥ በመስቀል ላይ የክርስቶስን እግር በሚስማር መጥቶ፣ ግን ከዛ በላይ መንገዱን ምን ታረጋለህ ነው የሚለው፣ ታበላሻለህ። እና እዚህ ላይ እንደምትመለከቱት የመጀመሪያው ነገር የአዳምና የሔዋንን የቃየልን መንገድ ሲያበላሽ እናያለን። ከዛ በኋላ ግን ምዕራፍ 5 እና ምዕራፍ 6 ላይ ስታዩ ስለ ሁለት ሰዎች ይናገራል። አንደኛው ሄኖክ ነው። ስለ ሄኖክ ሲናገር ምዕራፍ 5 ቁጥር 22 ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ቁጥር 24 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ምን አድርጎታል ይላል። አካሄድ ማለት ምን ማለት ነው? መንገድ እኮ ነው። መንገድ ላይ የሚሄድበት መንገዱን መርጧል። ከማን ጋር አረገ መንገዱን? በሏ ከእግዚአብሔር ጋር። የሚገርማችሁ ነገር የእሱ አካሄድ እንደዚህ ቢሆንም በምድር ላይ ደግሞ የሰው ልጆች አካሄድ ደግሞ ምን ሆኖ ነበረ? ተበላሽቶ ነበር። ቁጥር 12 ምዕራፍ 6 ላይ ምንድን ነው የሚለው? እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ ምንድን ነው ያበላሸው? መንገዱን አበላሽቶ ነበር። ግን የሚገርመው ነገር ይሄ ሁሉ የተበላሸ ነገር ባለበት ሁኔታ ውስጥ ምንድን ነበር የተገኘው? ቁጥር 9 ላይ ምን ይላል? ኖህም በትውልዱ ምንድን ነበር? ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። እንግዲህ አስቡ፣ ምድር ሁሉ አካሄዳቸውን መንገዳቸውን ምን አድርገው ነበረ? ከእግዚአብሔር ጋር ለውጥ ነው። ምድር የተበላሸችው ሰው መንገዱን ስለቀየረ ነው። እና እዚህ ጋር የምንመለከተው ምንድን ነው? እሱ ሄኖክ በጣም almost perfect በሚባል ነገር በእግዚአብሔር መንገድ ውስጥ ስለገባ ultimately ያ መንገድ ወዴት ወሰደው? እግዚአብሔር ማን ወሰደው ይላል። ምክንያቱም አካሄዱ ከማን ጋ ስለሆነ ከእግዚአብሔር ጋር። በጣም perfect የሆነ የእግዚአብሔር የመጀመሪያው ነቢይ ነው። ሊመጣ ስላለው ነገር ብዙ ትንቢት እንደተናገረ ይሁዳም ይነግረናል። እና እግዚአብሔር በዚህ ምዕራፍ 6 ላይ እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እንደሆነ አየ ይላል ቁጥር 5 ላይ። እና ሰውን በምድር ላይ በመፍጠሩ ተጸጸተ። የሰው ምድር ተበላሸች፣ በግፍ ተሞላች። ስለዚህ እግዚአብሔር ሰውን ሁሉ ለማጥፋት ወሰነ። እና በዚህ ጊዜ አንድ ቤተሰብ ተገኘ፣ በዛ መንገድ ላይ መንገዱን ያለቀቀ ቤተሰብ። አሁን እንድንረዳ የምፈልገው ነገር ምንድን ነው? እሱ የእግዚአብሔር መንገድ አለ። ይሄን የእግዚአብሔር መንገድ የለቀቀ ሁሉ ፍጻሜው ምንድን ነው? ጥፋት ነው። ስለዚህ ከዚህ በኋላ እግዚአብሔር ያደረገው ነገር ምንድን ነው? እሱ አንድ ቤተሰብ በመንገዱ ላይ ያገኛቸውን ቤተሰቦች ትቶ ሌላው ሁሉ ሰው ጠፋ። እና ጌታ ኢየሱስ ክርስቶስ ምን ይላል? በጠባቡ ደጅ ምን አድርጉ ይላል? ግቡ፣ በቀጭኑ መንገድ ደግሞ ሂዱ።
ሰፊ መንገድ ስለሌለ አይደለም። በጣም ሰፊ መንገድና በር የሌለው ደግሞ ሰፊ ደጅ አለ። በዛ በኩል ምን አይነት ሰዎች ይሄዳሉ ይላል። በጣም ብዙ ሰዎች ይሄዳሉ። ግን ፍጻሜው ምንድን ነው? ጥፋት ነው። አንድ ልጅ ነበረ ጌታን እንዳገኘ ይሄንን ቃል church ተምሮ ሲሄድ ከዛሬ ጀምሮ ሰፊ መንገድ ላይ አልሄድም ብሎ የ physically ቀጫጭን መንገዶች እየመረጠ ነበር የሚሄደው። እኛ ደግሞ አሁን ይሄንን ቃል ለመዋጥ ይከብደናል። በዛ በር የሚገቡ ጥቂት ናቸው የሚያገኙት ይላል። በዛ መንገድ ላይ ለመሄድ ፈቃደኛ የሆኑት ምንድን ናቸው? ጥቂት ናቸው። ግን እዚህ ጋር በኖህም እንደምንረዳው እግዚአብሔር በመንገዱ ላይ መገኘታችን ነው እንጂ ዋናው ብዛታችን አይደለም። የብዙሃን ድምፅ አይደለም፣ የእውነት ድምፅ ነው የሚያሸንፈው። ስለዚህ የሐዋርያት ስራን ስናነብ እግዚአብሔር approve ያደረገውን መንገድ ነው የምናጠናው። እነ ኖህ የሄዱበትን። የሚገርማችሁ ከጥፋት ውሃ በኋላ ሰዎች እንደገና መልሰው ሲበላሹ፣ በተለይ 11ኛው ምዕራፍ ላይ ሰዎች እንደገና አብርሃም፣ አዳምና ሔዋን የወደቁበትን፣ የኖህ ዘመን ሰዎች የወደቁበትን ነገር እንደገና ደግሞ የባቢሎን ግንብን ባቢሎንን በማቋቋም ከእግዚአብሔር ውጪ የሆነውን system በመፍጠር የራሳችንን ስም እናስጠራ፣ ወደ እግዚአብሔር እንድረስ ብለው ከሄዱ በኋላ እግዚአብሔር ቋንቋቸውን ከደባለቀ በኋላ ሰዎች እንደገና መንገዳቸውን ምን አደረጉ? ከእግዚአብሔር መንገድ ወጡ። በጣም የሚገርም ነገር ነው። አንድ ቤተሰብ አድኖ ያ ቤተሰብ ደግሞ ሲበዛ መልሶ ያ ዘር ምን ያደርጋል? ሰዎችን ሲስብ እናያለን። ምዕራፍ 12 ላይ ግን እግዚአብሔር አንድ ቤተሰብ እንደገና ሲጠራ እናያለን፣ የአብርሃምን ቤተሰብ። እንግዲህ እግዚአብሔር ለዚህ ቤተሰብ ምን አደረገ? መንገድ ሰጣቸው። በተለይ ሙሴን ስትመለከቱ ዘዳግም ላይ በእግዚአብሔር መንገድ ሂዱ ብሎ ስንት ጊዜ እንደወተወታቸው ማሰብ አትችሉ። ከዚህ መንገድ ከወጣችሁ ትጠፋላችሁ እያለ መንገድ እና አብርሃም በእርግጥ በእግዚአብሔር መንገድ የሄደ ሰው ነው። ስለዚህም የእግዚአብሔር ምን ተባለ? ወዳጅ። ወዳጅ የተባለው ከእግዚአብሔር ጋር ስለሄደ ነው። ሎጥ ብዙ ምርጫዎችን ሲያደርግ አብርሃም ግን ከማን ጋር መሄድ መረጠ? ከእግዚአብሔር ጋር። ስለዚህ እግዚአብሔር የአብርሃም አምላክ ተባለ፣ የይስሐቅ አምላክ ተባለ፣ የያዕቆብ አምላክ ተባለ፣ ከዛም የእስራኤል አምላክ ተባለ። እንግዲህ እግዚአብሔር መንገድን ቀድሞውኑ የሰራትን መንገድ ሰይጣን በተደጋጋሚ የሰዎችን ሰኮና ወይንም እግር ወይንም አካሄድ በማጣመም ብዙ ጥፋት አድርሷል። ከዛ በኋላ እንግዲህ የእግዚአብሔር መንገድ የተሰጣቸው ለእስራኤላውያን ነው። ግን ከነሱም ጋር ቢሆን እግዚአብሔር ብዙ ጊዜ ሙግት ነበረው። የብዙ ነቢያትን ድምፅ ስትሰሙ ህዝቡ የእግዚአብሔርን መንገድ ለመተው ጊዜ አይፈጅበትም ነበር አደል? በተለይ ሙሴ መከራውን ነው የበላው። የመንገዱን ቃል ለማምጣት ተራራ ላይ ለ40 ቀን በወጣበት ጊዜ ህዝቡ ምን አሉ? ይሄ ከግብፅ ያወጣን ሰውዬ ሙሴ የት እንደገባ አናቅም፣ እግዚአብሔርም የት እንደሄደ አናቅም። ስለዚህ ምን ስራልን አሉት። በሏ አምላክ ስራልንና ከነሱ እየመሩን እንሂድ። እና ሙሴም ያው ብዙ ማን ነው አሮንም ብዙ የለቀቀው አይመስልም። ጥጃ ሰራላቸው አምላክ ግብፅ ያመልኩት የነበረውን ነገር። ከዛ መዝፈን ጀመሩ፣ መብላት መጠጣት። በቃ አሁን መንገዱ ተገኝቷል ተባለ። ግን እግዚአብሔር አዝኖ ህዝቡ ከመንገዳቸው ምን ሆነዋል አለው? ስተው ፈቀቅ ብለዋል። ሂድና ህዝብን እንደምታረግ አርግ ብሎ እግዚአብሔር ህዝቤ ማለት ትቶ ሙሴን ህዝብን እንደምታረግ አርግ አለ። ሙሴ ሲወርድ ቁጣው በጣም ተቃጠለ ይላል። የሰጠውን እግዚአብሔር በእጁ ጽፎ የሰጠውን ታቦት ሰብሮ የሰሩትን አምላክ ፈጭቶ በውሃ አድርጎ አጠጣቸው ይላል። ይህ እንደዚህ ሊጠጣ የሚችል አምላክ ነው የሰራችሁት። እና እዛ ላይ ሙሴ ያ ነገር ከእግዚአብሔር ጋር ህዝቡን በጣም ያለያየ ስለሆነ ሙሴ የወሰዳቸው እርምጃዎች ሁሉ የእግዚአብሔርን ቁጣ ያላበረዱ ከመሆናቸውም ባሻገር እና እግዚአብሔር ምንድን ነው ያላቸው? እኔ ምዕራፍ 33 ላይ ቁጥር 3 ላይ በቃ ከህዝቡ ጋር አንተ ሂድ አለው እና አንገተ ደንዳና ህዝብ ስለሆንክ በመንገድ ላይ እንዳላጠፋህ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ፣ ያው ጠላቶችህንም አጠፋለሁ፣ እኔ ግን ከእናንተ ጋር አልሄድም አለ። ማለት እኔ I'm not going to take፣ እናንተ የኔን መንገድ መሄድ ስለማትችሉ እኔ ከእናንተ ጋር መሄድ አልችልም። ምንድነው እሱ? እኛ በእግዚአብሔር መንገድ ካልሄድን አንዳንድ ሰዎች ተስፋ እንደሚያደርጉት እግዚአብሔር ሀሳቡን ቀይሮ በእኛ መንገድ ይመጣል ብለን ተስፋ ማድረግ አንችልም። የእግዚአብሔር መንገድ የህይወት መንገድ ነው። የእግዚአብሔር መንገድ የጽድቅ መንገድ ነው። የእግዚአብሔር መንገድ የዘላለም መንገድ ነው። የእግዚአብሔር መንገድ የህይወት መንገድ ነው። እግዚአብሔር መንገዱን አይተውም። ስለዚህ ምን አላቸው? እኔ ከእናንተ ጋር አልሄድም አለ። እና ሙሴ ደግሞ በዚህ ነገር ላይ ከእግዚአብሔር ጋር ትልቅ ሙግት ውስጥ ገባ በዛ ሰዓት። እና ሙሴ ለእግዚአብሔር ያለው እንደ አንተ ከኛ ጋር ካልሆንክ ምንድነው የኛ ልዩነት ከሌላ ሰው? አሁን እኮ ጌታ የሌለበት ክርስትና ከሁሉ ሃይማኖት የከፋ እንደሆነ ብዙ ሰው አይረዳም ይላል ጳውሎስም፣ ከሰው ሁሉ ይልቅ ምስኪን ነው የምንሆነው። እና እዚህ ቦታ ላይ ሙሴ ከእግዚአብሔር ጋር ትልቅ ክርክር ውስጥ ገብቷል። ቁጥር 11 ላይ ስታዩ እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። እና ቁጥር 13 ላይ ከእግዚአብሔር ጋር ሲነጋገር በስምህ አወከኝ፣ ደግሞም እኔ ፊት ሞገስ አገኘህ አልከኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ ምንድነው አሳየኝ የሚለው? መንገድህን እባክህ አሳየኝ። አሁን ይህን የማነሳላችሁ የእግዚአብሔር መንገድ ጉዳይ ሐዋርያት ሥራ ላይ የጀመረ ነገር ሳይሆን ከዘፍጥረት ጀምሮ የመንገዱ ጉዳይ ነው ሰውንና እግዚአብሔርን ሲያዛምድና ሲያጣላ ያለው። እና በፍጹም አንተ ከኛ ልትለይ አትችልም። አንተ ከተለየህ ምንም መላእክት ልካለሁ፣ መሬቱን ታገኛል፣ የምትፈልጉትን ነገር ሁሉ ልስጣችሁ፣ እኔን ተውኝ ነው ያለው እግዚአብሔር። ሙሴ ደግሞ ሌላውን ነገር አንፈልግም፣ አንተን ነው የምንፈልገው። ስለዚህ እዚህ ቦታ ላይ የሚለው የአንተን መንገድ አሳየኝ፣ በአንተ መንገድ ነው መሄድ የሚሻለን። እና እግዚአብሔር ለዚህ ሰው የነገረው ነገር ምንድን ነው? እኔ ከአንተ ጋር እሄዳለሁ አሳርፍህም አለሁ አለው። እንግሊዝኛው ላይ "My presence shall go with you and I shall give you rest" ይላል። የእኔ መገኘት ሀልወቴ ከአንተ ጋራ ይሄዳል፣ በዚህም የተነሳ ረፍት ታገኛለህ ሲለው አንተ ከኛ ጋር ካልወጣህ ከዚህ አታውጣን፣ እኔ ብቻዬን መሄድ አልችልም፣ ከህዝቡ ጋር አልሄድም ካልክ ከኔ ጋር ከሆንክ ይጣላብኛል፣ እኔ ደግሞ ህዝቡን ጥዬ መሄድ አልችልም። ስለዚህ አንተ ከማን ጋር ሁን ነው የሚለው? ከእኛ ጋር ሁን። When was the last time እግዚአብሔር ከኔ ጋር ነው አይደለም ብላችሁ ያስጨነቃችሁ ነገሩ? የምትፈልጉትን ነገር ካገኛችሁ በኋላ እግዚአብሔርስ ብላችሁ ትጠይቃላችሁ? ወይስ it's okay የምፈልገውን ነገር ካገኘው የእግዚአብሔር ነገር በኋላ ይታሰብበታል? ወይስ የሆነ ነገር ሲቸግረን ነው አለ የለም ብላችሁ check የምታደርጉት? ግልጽ ነው ሀሳቤ። ሙሴ የእግዚአብሔር መኖርና አለመኖር የህይወትና የሞት ጉዳይ ነው ለእርሱ። እና በምድር ፊት ካለው ህዝብ ሁሉ እኔና ህዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ህዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅህ ይህን ያልከውን አደርጋለሁ። ስለዚህ እግዚአብሔርን ሀሳቡን አስቀየረው። እሺ one more time በእኔ መንገድ ጋር ከእኔ ጋር ትሄዳላችሁ። ምክንያቱም በእኛ መንገድ ና ብሎ አይደለም የተከራከረው ሙሴ። መንገድህን እባክህ ምንህን አሳየኝ፣ መንገድህን። ከዛ ከኔ ጋር ትሄዳለህ አብሬ እሆናለሁ ሲለው አይ እኔም ብቻ ሳይሆን የተቆጣውንም ህዝብህን አንድ እድል ስጠው። ስለዚህ ሞገስ ስላገኘ ይሄን ያልከውን አደርጋለሁ ሲል ይሄን ያረከውን ደግሞ ያልከኝን ማወቄን ለማወቅ ምን ይላል ቁጥር 18 ላይ? እባክህ ክብርህን አሳየኝ። የእግዚአብሔር መንገድ የክብር መንገድ ነው። የእግዚአብሔር ክብር ያለበት መንገድ ነው። የእግዚአብሔር ጉብኝት ያለበት መንገድ ነው።
ስለዚህ እግዚአብሔር ምን አለው? መልካምነቴን በፊት አሳልፋለሁ፣ የእግዚአብሔርን ስም በፊት አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ እያለ እግዚአብሔር ለሙሴ ከበፊቱ የተለየ encounter በሕይወቱ ሲሰጠው እናያለን። ስለዚህ ስለ ጌታ መንገድ የምናወራው ስለ ጌታን ስለ ማወቅ ነው። ከጌታ ጋር አብሮ ስለ መሄድ ነው። ከጌታ ጋር አብሮ ስለ መኖር ነው። በእርግጥ ultimately ራእይ 21 እና 22ን ስታነቡ እንደምታዩት በዘፍጥረት 1 እና 2 ላይ እንደነበረው ከዛም በላይ እግዚአብሔር ከሕዝቡ ጋር ይኖራል። እግዚአብሔር በሕዝቡ መካከል ያድራል። እግዚአብሔር በሕዝቡ ውስጥ ያድራል። ያ እስከሚሆን ግን የጌታን መንገድ የምንማረው በት ቦታ ቤተ ክርስቲያን ናት። ስለዚህ መለኮታዊ ጉብኝት ማለት በጌታ መንገድ ላይ ጌታን ማግኘት፣ ከጌታ ጋር መሄድ፣ የጌታን መንገድ መለማመድ ነው። ስለዚህ ከዚህ በኋላ እግዚአብሔር በእርግጥም የመገናኛውን ድንኳን ሲሰሩ፣ እግዚአብሔር በዛ ድንኳን ላይ ሲገለጥ ጥበብ ሰጥቷቸው ሁሉ ህዝቡ ተሳትፎ የጌታን ማደሪያ ሰሩ አደለ? ዘጸአት ላይ እዚህ ቦታ ላይ እግዚአብሔር almost ሊለያቸው አፋፍ የደረሰበትን ነገር ሙሴ እንዲያውም እነሱን ማትቀበል ከሆነ እኔን ከህይወት መጽሐፍ ምን አድርገኝ ብሎ ነበረ? ደምስሰኝ ማለት በዚህ ነው የተሟገተው። ምክንያቱም ከእግዚአብሔር ጋር አለመሆን ማለት ሞት እንደሆነ ሙሴ ያውቃል፣ ህዝቡ ባይረዳም። በጣም የሚገርመው እግዚአብሔር መሀሪ ስለሆነ ከዛ ሁለተኛ ወደ ተራራ ላይ ወጥቶ እግዚአብሔር instruction ሰጥቶት የመገናኛውን ድንኳን አይደል? የምን ድንኳን ነው የሚባለው? የመገናኛ። እግዚአብሔር በዛ መንገድ ላይ ያ ድንኳን ሲቆም ይቆማሉ፣ ሲሄድ ምን ያደርጋሉ? ይሄዳሉ። ሁል ጊዜ የዳመና አምዱ በዛ ላይ ይሆናል። እግዚአብሔር በሚወርድበት ሰዓት ደግሞ ዳመናው አካባቢውን ቦታው ምን ያደርገዋል? ይሞላዋል። ይሄንን የእግዚአብሔር የመገናኛ ድንኳን የተባለውን ሰርተው በጨረሱበት ጊዜ የድንኳኑን መቅደስ የዘጸአት መጽሐፍ የመጨረሻ ላይ ቁጥር ምዕራፍ 40 ቁጥር 34 እንደምታዩት ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናም በላዩ ላይ ስለነበረ የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ደመናው ከማደሪያው በተነሳ ጊዜ የእስራኤል ልጆች መንገዳቸውን ይጓዙ ነበር። ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና እሳትም በሌሊት በዚያ ላይ ነበር ይላል። ስለዚህ ይሄን ነበረ ሊያጡ የነበረው። በመካከላቸው ማን ያደረው? እንግዲህ ይሄ ከሆነ በኋላ ብዙ ነገሮች አለፉ። እስራኤላውያን በኢያሱ መሪነት ይሄ ታቦት የእግዚአብሔር ማደሪያ የሆነው መቅደስ እየመራቸው ዮርዳኖስን ከፍሎ ተዋግቶ እግዚአብሔር ምድሪቱን አወረሳቸው። ከዛ በኋላ በመሳፍንት ደግሞ የእግዚአብሔርን መንገድ ትተው ወዲያ ወዲህ ሲንከላወሱ 400 ዓመት ተቃጠለ። ከመንገዱ ወጥተው ከዛ ይሪ ይላሉ። ልክ ከመንገዱ ወጥተው ይሄዱና በራሳቸው አንፈልግም እግዚአብሔርን ብለው አምላክ መርጠው ብለው ይሄዱና ከዛ ጭንቅል ጭንቅላቸውን ብለዋቸው መኖር ሲያቅታቸው ደግሞ እሪ ይላሉ። ከዛ እግዚአብሔር ነብይ ያስነሳና ወደ መንገዱ አንድ 30 ዓመት ይከተሉና ደግሞ ሽል ይላሉ። በዚህ በኩል ደግሞ ወይ ምድያም ወይ አማሌቅ ወይ እንትና የሚባል ይመጣል። ትንንሽ ሀገሮች እኮ ነው። ያለ እግዚአብሔር እኛ ትንንሽ ነገር እንደሚያሸንፈን እንረሳለን። ስለዚህ ይሄ 400 ዓመት እንዲሁ ሲንከላወሱ መጨረሻ ላይ በጣም የሚገርማችሁ የመሳፍንት መጨረሻ ላይ ያለውን ምዕራፎች ስታነቡ አስገራሚና በጣም አዘግናኝ ነገሮችን ታያላችሁ። እርስ በርስ ሲዋጉ፣ አንድ ነገድ ሲጠፋ፣ በጣም immoral የሆነ ነገር ውስጥ ገብተው መጨረሻ ላይ የነበረው እንደውም መስፍን ወይንም ካህን ኤሊና ቤተሰቡን ብዙ ጊዜ ተነጋግረንበታል። Almost የእግዚአብሔር ቃል የማይገለጥበት፣ ራእይ የሌለበት፣ የአይኑ physically ብቻ ሳይሆን መንፈሱም አብሮ የደነገዘበት፣ ወጣቶቹ ደግሞ ከመስመር የወጡበት፣ በመቅደስ ውስጥ ዝሙት የሚፈጽሙበት፣ የእግዚአብሔርን መስዋዕት እጅግ የናቁበት፣ እግዚአብሔር ሊገላቸው የወሰነበት ሁኔታ ምን ማለት ነው? እሱ እንግዲህ አስቡት። ከዛ ከደመናው ያው የመገናኛ ድንኳን እያለ፣ ያው መቅደስ እያለ ነው በዚህ level የወደቁት። ለምን? እግዚአብሔርን ትተውት ነበር። ትልልቆቹ ደንዝዘው ነበር፣ ትንንሾቹ ደግሞ መረን ለቀው ነበር።
ስለዚህ እግዚአብሔር ሌላ ሰው ለማምጣት ያው ባለፈው እንዳልነው ሳሙኤል ከመጣ በኋላ እስራኤልን እንደገና ወደ መንገድ መለሰ። Of course ከዛ ብዙ ትግል ነበረ። ዳዊት ሰለሞን ጊዜ እንደገና ሌላ መቅደስ ተሰርቶ የእግዚአብሔር ክብር ሲገለጥ ታያላችሁ። ይህን ሁሉ የምነግራችሁ ነገር ለምንድን ነው? እሱ እግዚአብሔር ከሕዝቡ ጋር ጉዳይ አለው። ሐጌ ላይ እንደሚናገረው ልባችሁን የት አድርጉ ይላል? በመንገዳችሁ ላይ አድርጉ። ልባችሁና መንገዳችሁ ከተለያየ እግዚአብሔር ልባችን ያለበት ቦታ መንገዳችን እንዳለ ያውቃል። ልባችን የት ነው ያለው? አሁንም ቢሆን ብዙ ሰው ልቡ የለም በእግዚአብሔር መንገድ ላይ። የእግዚአብሔር መንገድ hobby ነው እንጂ life style አይደለም ለብዙዎቻችን። እና እየሮጣችሁ ወደ ቤታችሁ አላቸው። ሐጌ ብዙ ነገር ተናገራቸውና please የእግዚአብሔር የሚለው ነገር ምንድን ነው የሚለው? ልባችሁን የት አድርጉት ነው የሚለው? በመንገዳችሁ ላይ አድርጉት። ሐጌ በእርግጥ የመጨረሻ ነቢይ ነው። ከዛ በፊት በተለይ ሁለት ወይም ሶስት ትልልቅ ነቢያት የምንላቸው በ major prophets ብለን የምናስባቸው ትልልቅ መጽሐፍት የተውልን ኢሳያስ፣ ኤርሚያስና ሕዝቅኤል በመንገድ ጉዳይ በጣም አስገራሚ ነገሮች ተናግረዋል። ከዛ በፊት ግን መጽሐፍ ያልጻፉ ታላላቅ ነቢያቶች ከሚባሉት ውስጥ ኤልያስ ትልቁ ሙግት ሰማይ የተዘጋው ምድር በረሃብ የቀለጠችው ስለምን ጉዳይ ነው? ስለምን በሁለት ሀሳብ በሏ ምን ታደርጋላችሁ? በምንድን ነው የሚያነክሱት? በሁለት ምን በሀሳብ ማነከስ የሚባል ነገር አለ። በሀሳብ ከማነከስ በእግር ማነከስ ይሻላል። ምክንያቱም በሀሳብ ያነከሰ ሰው በእግሩም ማነከሱ አይቀርም። ስለምን በሁለት ሀሳብ? በዓል አምላክ ከሆነ በዓልን አምልኩ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ። ስለዚህ እሱ ያደረገው ጸሎት demonstration የ3 ዓመት ረሃብ አስፈለገ እነሱን attention ጆሮአቸውን ለማግኘት። እግዚአብሔር ዛሬ የእኛን ጆሮ ምን ቢያደርግ ነው የሚያገኘው? ሰማይ ተዘግቶ ነበረ፣ ስለዚህ ምድርን ፍሬ ከልክላ ነበር ይላል። ስለዚህ የእግዚአብሔር እሳት በወረደች ጊዜ ሕዝቡ ሁሉ እግዚአብሔር እርሱ አምላክ ነው አሉ። Of course ሌላ reformation ሆነ፣ ግን ተመልሶ የሆነው ነገር አለ። ኢሳይያስ በ55ኛው ምዕራፍ ላይ ስለዚህ ስለ መንገድ ጉዳይ የተናገረው ማየቱ በጣም ጠቃሚ ይመስለኛል። ከቁጥር ይህን ምዕራፍ ሙሉን አይተነዋል። በአንድ ወቅት በአንድ ሙሉ ክፍለ ጊዜ ላይ እግዚአብሔር በሚገኝበት ጊዜ ምን አድርጉት? ፈልጉት፣ ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሀሳቡን ምን ያድርግ? ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና። ወደ አምላካችን ይመለስ ካለ በኋላ ግን መመለስ ማለት ምንድን ነው ሲል ሀሳቤ እንደ ሀሳባችሁ መንገዴም እንደ መንገዳችሁም እንደ መንገዴ አይደለም ይላል እግዚአብሔር። አሁን ሁለት መንገድ አለ፣ ሁለት ሀሳብ አለ። ሀሳባችን በመለያየቱ ምክንያት መንገዳችን ተለያይቷል። አሁን እኔና ናቲ እሱ ዱባይ መሄድ ቢፈልግ እኔ ኬፕ ታውን መሄድ ብፈልግ ሀሳባችን የተለያየ ነው። አውሮፕላን ጣቢያ ገብተን በአንድ አውሮፕላን ልንሳፈር አንችልም። The moment our ideas are different መንገዳችን ምን ይሆናል? ይለያያል። ዳዊት ከእግዚአብሔር ጋር መንገዱ የሰመረለት ሀሳቡ የማን ሀሳብ ስለሆነ ነው። እንደ ልቤ የሆነ የእሴይ ልጅ ምን ማለት ነው? እሱ ከኔ ሀሳብ ጋር ተስማሚ ሀሳብ ያለው። ለዚህ ነው ዳዊት በገዛ ዘመኑ የእግዚአብሔርን ምን ሀሳብ ምን አደረገ ይላል፣ አገልግሎ አንቀላፋ። እያንዳንዱ ሰው በየቀኑ በየሰዓቱ በየደቂቃው የሆነ ሀሳብ ያገለግላል። ያ ሀሳብ ከእግዚአብሔር ሀሳብ ጋር የራቀ ወይንም ደግሞ በሏ የቀረበ ሊሆን ይችላል። እዚህ ጋር የሚለው ኢሳያስ ሀሳቤና ሀሳባቸው በጣም የተለያየ ስለሆነ መንገድ ግን ልዩነት ብቻ አይደለም ያለው ይላል። ምንድን ነው የሚለው? ሰማይ ከምድር ምን እንደሚል ከፍ እንደሚርቅ ብቻ አይደለም፣ ከፍ እንደሚል ከሰማይ ከምድር ምን ያህል ከፍ ይላል? ትልቅ ነው። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤም ከአሳባችሁ ምን ያለ ነው? የፈለገ ሰው ቢያስብ የእግዚአብሔር ሀሳብ ከፍ ያለ ነው። አሁን እግዚአብሔር የሚጠራን እኮ እኩያ ወደሆነ ሀሳብ አይደለም። እኔ ጉልቤ ስለሆንኩ የኔውን አይደለም።
አንድ ሌላ ዳኛ ቢኖር የእኛንና የእግዚአብሔርን ሀሳብ አይቶ ምን አብደሃል እንዴ በዚህኛው መንገድ የምትሄደው፣ በዚህኛው መሄድ እየተሻለ የማን ሀሳብ ይሻላል? ምን ማለት ነው? የእግዚአብሔር ሀሳብ ይሻላል ካልን የማን ሀሳብ ነው ስንሞጅር የምንውለው ሳምንቱን ሙሉ? በማን ሀሳብ ነው የተሞላ ነው? የሆነ ነገር ለመወሰን ስታስቡ መጀመሪያ priority መጥቶ የሚመጣው፣ ቀድሞ የሚመጣው የማን ሀሳብ ነው? የማን ሀሳብ ነው? ለዚህ እኮ ነው ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር በእርሱ ደስ የሚለኝ የምወደው ልጄ እርሱን ምን አድርጉት? ምን ማለት ነው? እሱ የሚለው 100% የማን ሀሳብ ነው? የኔ ሀሳብ። ዳዊት እንኳን ተሳስቷል ብዙ ጊዜ እኮ አይደል? ሙሴም ተሳስቷል። ጌታ ግን አልተሳሳተም። ለዚህ ነው እኔ መንገድም እውነትም ሕይወትም ነኝ ያለው። ለምን? ከእግዚአብሔር ጋር ሙሉ ለሙሉ የሰመረ 100% synchronized የሆነ ሀሳብ ስላለ። የሐዋርያት ስራ ማለት ይሄንን የክርስቶስን መንገድ፣ የክርስቶስን ሀሳብ እነዚህ ሰዎች እንዴት እንደኖሩት፣ መንፈስ ቅዱስም እንዴት እንደረዳቸው የሚያስተምር መጽሐፍ ነው። ስለዚህ ተግባራዊ manual ነው ማለት ነው። የእግዚአብሔርን ሀሳብ የሚመርጥ ሰው የእግዚአብሔርን መንገድ በብሉይ ኪዳን አይደለም፣ በአዲስ ኪዳን አሁን ባለቀው በተጠናቀቀው ኪዳን ውስጥ የእግዚአብሔር መንገድ እንዴት ነው የሚል ሰው የመንገዱ መጽሐፍ ነው የሐዋርያት ስራ። ስለዚህ ሀሳቤና ከሀሳባችሁ ከፍ ያለ ነው ብሎ እንዲያውም ትዝ ካላችሁ ምዕራፍ 58 ላይ ስትጾሙ ራሱ የራሳችሁን ነገር ነው የምታደርጉት ይላል። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ ይላል ቁጥር 3 ላይ። እና እኔ የመረጥኩት መንገድ ይሄ ነው ወይ ብሎ ይጠይቃቸዋል። የሚገርመው ኤርሚያስም ይሄንኑ ነገር በተለይ በኤርሚያስ ዘመን፣ ኢሳያስ ቀደም ይላል ከነ ኤርሚያስ። እነ ኤርሚያስ ግን የመጨረሻው ጥፋት ሊፈጸም ባለበት፣ እስራኤል ልትፈርስ ባለችበት ጊዜ የነበሩ ስለሆኑ በተለይ ምዕራፍ 6 ላይ በጣም ግልጽ በሆነ መንገድ ኤርሚያስ ይናገራቸዋል። ኤርሚያስ 6:16 ላይ ምን ይላል? እግዚአብሔር እንዲህ ይላል፣ በመንገድ ላይ ምን አድርጉ? ቁሙ። ከዛስ ተመልከቱ፣ የቀደመችውን መንገድ ምን አድርጉ? ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ። ከዛስ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ብሎ እግዚአብሔር፣ እነርሱ ግን ምን አሉ? አንሄድባትም አሉ። ምን አይነት መንገድ ይላታል? የቀደመችው መንገድ ብቻ ሳይሆን መልካሚቱ መንገድ። ሰው እንዴት ነው እሱ መልካም መንገድ ላይ መሄድ እምቢ የሚለው? ሰው ፍቃዱና ልቡ ለእግዚአብሔር ካልተሰጠ መልካም ይሁን ክፉ እልህኛ ነው። ስለዚህ እዚህ ቦታ ላይ የሚለው ምንድን ነው? እሱ ተመልከቱ፣ ጠይቁ፣ እወቁ፣ ከዛ ደግሞ ሂዱባት መንገዱ። አሁን የሐዋርያት ስራን የምናነበው ለማወቅ ብቻ አይደለም። የቀደመችውን መልካሚቱን መንገድ መንፈስ ቅዱስ ለመጀመሪያዎቹ ክርስቲያኖች አሳይቷቸዋል። ያ ደግሞ በጥንቃቄ በሉቃስ አማካኝነት ተጽፎ ለእኛ preserved ሆኗል። ስለዚህ የቀደመችውን መንገድ የምንጠይቅበት፣ የምናውቅበት፣ መንፈስ ቅዱስን በዚህ መንገድ ላይ መሄድ እፈልጋለሁ፣ እኔ አልሄድም አልልም። እነዚህ ምን አሉ ይላል? አንሄድባትም አሉ ይላል። ዛሬ ብዙ ቤተ ክርስቲያኖች በቀደመችው መንገድ፣ በሐዋርያት ስራ መንገድ መሄድ አይፈልጉም። ምክንያቱም ብዙ ነገር ያስጥላል። ለምሳሌ በቀደመችው መንገድ ገንዘብ ሲመጣ ብዙ የገንዘብ ችግር ስላለ ነው እሱን ማነሳው። ሐዋርያት ገንዘቡን የት ያስቀምጡት ነበር ይላል? ጨክነው። አዎ ጨክነው። የት ነው የሚቀመጠው? በሐዋርያት እግር ስር ይጥሉት ነበር። ብዙ ብሩ እኮ ነው። አያችሁ፣ አሁን የቀደመችው መንገድ ከተከተለ በጣም ብዙ ብዙ ቤተ ክርስቲያን አሰራሩ ይቀየራል ማለት ነው። ሌሎች ብዙ በሐዋርያት ስራ ላይ እግዚአብሔር approve ያደረጋቸው መንገዶች አሉ፣ ደግሞ disapprove ያደረጋቸው መንገዶች አሉ። የቀደመችው መንገድ፣ መልካሚቱ መንገድ። ምክንያቱም የሚቀጥለው ምዕራፍ ላይ ስታነቡ ቁጥር 8 ጀምሮ እነሆ በማትረቡበት በሐሰት ቃል ታምናችኋል ይላል። ቁጥር 8 ላይ ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰት ትምላላችሁ፣ ለበኣል ታጥናላችሁ፣ የማታውቋቸውንም እንግዶች አማልክት ትከተላላችሁ። መጥታችሁም ስሜ በተጠራበት በዚህ ቤት በፊቴ ቆማችሁ ይህን አስጸያፊ የሆነ ነገር አላደረግንም አላችሁ። ይህስ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እኔ አይቻለሁ ይላል እግዚአብሔር። ስለዚህ ምንድነው በእግዚአብሔር መንገድ ላይ እዚሁ እየተኖረም ላይኬድ ይችላል ማለት ነው። ከሕዝቅኤል ጋር ደግሞ የነበራቸው ክርክር ሕዝቅኤል ጋር የጌታ መንገድ ቅን አይደለችም የሚል ክርክር ነበራቸው። በጣም በተደጋጋሚ ሕዝቅኤል ይህንን ይሞግታቸዋል። ምን ይላቸዋል? የማን ነው መንገድ ቅን ያልሆነው? የኔ ነው የእናንተ ነች? ሕዝቅኤል 18 25፣ 18 29፣ 33 17፣ 33 20 ላይ ያለው ማየት ትችላላችሁ። 18 ላይ ያለውን ብቻ ትንሽ አንዱን ጥቅስ ባነብ ደስ ይለኛል። 18:25 ላይ እንደዚህ ይላል፣ እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? እያለ ይቀጥላል። ያው አዲስ ልብና አዲስ መንፈስን ለእናንተ አድርጉ፣ የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድም እያለ ይቀጥላል። ምን ማለት ነው? ኤርሚያስም ላይ እንደሚናገረው የሕይወትና የሞትን መንገድ በፊታችሁ አድርጌያለሁ። የእኔ መንገድ የምን መንገድ ነው? የሕይወት መንገድ ነው። በሱ ላይ ካልሄዳችሁ ሌሎቹ መንገዶች የምን መንገዶች ናቸው? የሞት መንገድ። የእግዚአብሔር መንገድ የቀና ነው። ለዚህ ነው ሆሴ የመጨረሻው ምዕራፍ ላይ የእግዚአብሔር መንገድ ቅን ነው ይላል። ቅን ማለት ምን ማለት ነው? ግልጽና ትክክለኛ ነው። ምንም የተደባበቀ አጀንዳ የሌለው ማንም ሰው ሊሄድበት ይችላል። ጻድቃን ምን ያደርጉበታል ይላል? ይሄዱበታል። ኃጢያን ደግሞ ምን ያደርጉበታል? ይወድቁበታል። ስለዚህ ኢሳይያስ በትንቢት በቃ አሁን የጌታን መንገድ ምን አድርጉ ይላል? ጥረጉ፣ ጥርጊያውን አስተካክሉ። መንገዱ ላይ ከፍ ያለው ምን ያድርግ? ዝቅ ይበል። ዝቅ ያለው የሻከረው ይለስልስ፣ የተጣመመው ይቃና። እና መንገዱ ከተስተካከለ ጌታ ምን ያደርጋል? የእግዚአብሔር ክብር ስጋ የለበሰ ሁሉ እንዲያየው ይገለጣል። ሚልኪያስም መልእክተኛዬን ወደ እናንተ ልካለሁ መንገድ የሚያስተካክል ብሎ፣ በነገራችን ላይ ወንጌል ማለት ዮሐንስ ሕይወቱን ከፍሎ የጌታን መንገድ በማስተካከሉ ጌታ መጣ። ከመቼውም ይልቅ ለሙሴም ከተገለጠው፣ ለኢሳይያስም ከተገለጠው፣ ለዳዊትም ለሰለሞንም ከተገለጠው ይልቅ ራሱ ጌታ መጣ። አሁን የሚለየው ምንድን ነው? ጌታ የመጣው ምን ሆኖ ነው? መንገዱን ሊያሳየን ሳይሆን ራሱ መንገድ ሆኖ ነው። እየደረስን ነው ወደ ሐዋርያት ስራ። ዮሐንስ ላይ በጣም ፈጥኜ ነው የመጣሁት መቼም ያው እንደምታውቁት ዮሐንስ ላይ ጌታ ከደቀ መዛሙርቱ ጋር ሲያወራ ስለ መንገድ አንድ ጊዜ አወራ። 15 ላይ፣ ምዕራፍ 14 ሶሪ፣ ጌታ ሊሄድ ሲል በጣም ታውከው ነበር እና ልባችሁ አይታወክ ብሎ ካጽናናቸው በኋላ ቁጥር 4 ላይ ወደምሄድበት ታውቃላችሁ፣ መንገዱን ታውቃላችሁ ሲላቸው ቶማስ ምንድን ነው ያለው? ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔም ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ካሁን ጀምሮ ታውቁታላችሁ እያለ ይቀጥላል። ስለዚህ ለረጅም ጊዜ በመርህ የነበረው መንገድ አሁን ራሱ person ሆኖ መጣ። የጌታ መንገድ፣ የእግዚአብሔር መንገድ የምንለው ክርስቶስ ነው። ክርስቶስን ማወቅ ነው። ስለዚህ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ ባለፈውም ሳምንት እንዳየነው በሐዋርያት ስራ ላይ አሁን መንገዱ ተጠርጓል፣ መንገዱ መጥቷል። መንገዱ ከዚህ በኋላ በአካል ከእናንተ ጋር የሚሆነው ስጋ የለበሰው ኢየሱስ ሳይሆን እኔ ብሄድ ይሻላችኋል። እኔ ከሄድኩኝ ማን ይመጣል? ሌላው አጽናኝ ይመጣል። ሌላው አጽናኝ ማን ነው? መንፈስ ቅዱስ ነው። እርሱ በመጣ ጊዜ ወደ እውነት ሁሉ በሏ ይመራችኋል። ይመራችኋል ብቻ ሳይሆን እውነቱን ምን ያደርጋችኋል? ያስተምራችኋል። ስለዚህ መንፈስ ቅዱስ ሁለት ነገር ያደርጋል። ስለ እኔም ደግሞ ምን ያደርጋል? ይመሰክራል። ግን የሚመሰክረው በሁለት መንገድ ነው። አንደኛ እውነትን ያስተምረናል፣ ሁለተኛ ወደ እውነት ይመራናል። ልክ ቅድም ሐዋርያት ሥራ ምዕራፍ 18 ላይ ይሄ ሰው የጌታን መንገድ ምን ያደረገ ነው? የተማረ ነው። ደግሞ አቂላና ጵርስቅላ ወስደው ያንን መንገድ ከፊት ይልቅ ምን አረጉለት? ገለጡለት። በመንፈስም የሚቃጠል ነበር። ስለዚህ አሁን መንፈስ ቅዱስ የሐዋርያት ሥራ ማለት መንፈስ ቅዱስ ለእነዚህ ሰዎች የጌታን መንገድ ያስተማረበትና የመራበት መጽሐፍ ነው። ክርስትና ማለት በመንፈስ ቅዱስ መማር፣ በመንፈስ ቅዱስ መመራት። ስለዚህም አሁን በሐዋርያት ሥራ ላይ ምዕራፍ 1 ላይ ስታዩ ይሰበሰባሉ። ከጌታ ጋር የእስራኤልን መንግስት ትመልሳለህ አትመልስም ሙግት ውስጥ ይገባሉ። አይሆንም፣ ይመራቸዋል። መልሶ ወደ መንፈስ ቅዱስ ይመልሳቸዋል። ትንሽ ቆዩ፣ መንፈስ ቅዱስ ሲመጣ እሱ ኃይል ይሰጣቸዋል። ያን ጊዜ ምስክር ትሆናላችሁ፣ ይሄንን ጉዳይ ተውት ይላቸዋል። ከዛ ግን መንፈስ ቅዱስ ከመምጣቱ በፊት ያው መንፈስ ቅዱስንም እየጠበቁ እየጸለዩም አንድ የጎደለ ሰው አለ፣ ይሁዳ፣ ሰው መሞላት አለበት። ከዛ እጣ አውጥተው ሰው ይሞላሉ። ከዛ በላይ ብዙም ማድረግ አይችሉም። ግን ምዕራፍ 2 ላይ መንፈስ ቅዱስ ሲመጣ እንመለከታለን። መንፈስ ቅዱስ ከመምጣቱ በፊት ምናልባት መንፈስ ቅዱስ ወርዶ ሌሊቱን ይመስለኛል የወረደባቸው፣ ምክንያቱም ጠዋት ነው ሰው የተሰበሰበው። መንፈስ ቅዱስ ከወረደበት ሌሊት ወይንም ማታ በፊት በሚቀጥለው ቀን ስብከት አድርገው 3000 ሰው የመመለስ ወደ እግዚአብሔር ቤተ ክርስቲያን የመጀመር ሀሳብ በሏ አልነበራቸውም። አያውቁም እንደሱ። ከዛ በፊትም ተደርጎ አያውቁም። አሁን መንፈስ ቅዱስ ምን ያህል capacity እንዳለው እንድንረዳ ነው። መንፈስ ቅዱስ የማናውቀውን ያሳውቀናል፣ የማንችለውን ያስችለናል። ጴጥሮስ ትላንትና ተደብቆ በቃ በፍርሃት ዛሬ ይሄ ሰካራም እነዚህ ጠዋት ከየት አምጥቶ ነው ይልቀውን ምናምን ብሎ እናንተ የሰቀላችሁት እያለ በድፍረት ተናገረ። በጣም ነው የሚገርመው። መንፈስ ቅዱስ በሰው ላይ በሚወርድበት ጊዜ ወደ እግዚአብሔር መንገድ ውስጥ ይከተናል። አሜን። ምዕራፍ 3 ላይ እንደምታዩት የሐዋርያት ስራን ምዕራፍ 3 ላይ ለጸሎት ነው የሚሄዱት ወደ መቅደስ። ሽባ የመፈወስ ዓላማ የላቸው። ግን ያንን ሽባ ሲፈውሱ ተያይዞ የሚመጣው መዓት ብዙ ነገር አለ አደለ እንዴ? ትልቅ ነገር ይፈጠራል። መንፈስ ቅዱስ በአንድ ስራ ከተማ ማናወጥ ይችላል። እና ምዕራፍ 4 ሲጀምር በዚህ የተነሳ ቁጥራቸው በሺ ነው እየዘለለ ያለው። እንደገና መንፈስ ቅዱስ ይሞላሉ። ምዕራፍ 4 ላይ ቁጥር 31 ላይ ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ ይላል። ከዛ የእግዚአብሔርን ነገር ምን ይላል? ቁጥር 33 ላይ በታላቅ ኃይል ይመሰክሩ ነበር፣ በመካከላቸው ችግረኛ አልነበረም። እንዲያውም ምዕራፍ 5 ላይ በጣም ብዙ ሰው ይፈወስ ነበር፣ የጴጥሮስ ጥላ ሁሉ ይፈውስ ነበር እያለ ሲታሰሩ መልአክ እስር ቤቱን ከፍቶ ያስወጣቸው ነበር።
ማለት ይህንን መጽሐፍ አለማንበብ ወንጀል ይመስለኛል። አንድ ጊዜ ብቻ ሳይሆን ደጋግሞ አለማንበብ ማለት የሚገርም ነው። ህይወትን በዚህ መጽሐፍ challenge አለማድረግ፣ እነዚህ ሰዎች ከመንፈስ ቅዱስ ጋር እንደዚህ ኖረው እኔና እናንተ ዛሬ የምንኖረው ኑሮ በዚህ level ለምን ሆነ ብሎ አለመጠየቅ፣ መጎብኘት ማለት ይሄ ነው። የተለያዩ ችግሮች በመካከላቸው ሲፈጠሩ ችግሮቹ ሲፈቱ ወደፊት ስለምናያቸው ነው። እሱ ላይ የማላተኩረው። እስጢፋኖስ የሚባለው አንድ ለማዕድ አገልግሎት ከተመረጡ ሰዎች መካከል የነበረ መንፈስ ቅዱስና እምነት የሞላበት ሰው፣ በክርክር የማይችሉት በተአምር ከፍ ያለ ነገር የሚያደርግ ሰው፣ የውሸት ከሰው ሲያቀርቡት ፊቱ እንደ መልአክ ፊት ሆኖ ያዩት ነበር ይላል። ራሳችንን challenge ማድረግ አለብን። ከዛ ምዕራፍ 7 ላይ በአንድ ምዕራፍ ሙሉ መጽሐፍ ቅዱሱን እንዴት አድርጎ እንደሰበከውና እንዳስቀመጠው ፍራቻ የሌለበት፣ እነሱስ የሚሰሙት ተቃዋሚዎቹ ጆሯቸውን እስኪደፍኑ ጥርሳቸውን እስኪያንገጫግጩ ድረስ የሚነዝር ስብከት ነው የሰበከው። ይሄንን ስብከት አለማንበብ፣ ከዛ በድንጋይ ተወግሮ ይቅርታ እየጠየቀ ሲሞት ለነሱ ይቅር በላቸው እያለ፣ ጳውሎስ የሚባለው ዘር ደግሞ እዛ ቦታ ላይ ልብስ እየጠበቀ ነበር። መቼም በአንድ ጻድቅ ላይ ደም ላይ የሚበቅል ሰው ከንቱ አይደለም። እስጢፋኖስ እዚህ ጋር እንዲህ ይህን የመሰለ ሰው እዚህ ይቀጫል ስትሉ እግዚአብሔር በሱ ደም ላይ ደግሞ ጳውሎስን ሲያበቅል እናያለን። አደለ እንዴ? ምዕራፍ 8 በጣም ትልቅ ስደት ሲነሳ ግን ስደቱን እግዚአብሔር ተጠቅሞ በሰማሪያ አስገራሚ ነገር በፊልጶስ በሌላው ዲያቆን እጅ ሌላ ተአምር ሲደረግ ዮሐንስና ጴጥሮስም ሄደው ያንን confirm ሲያደርጉ እናያለን። በዛው መሀል ባልተለመደ መንገድ ፊልጶስ ተነጥቆ አንድ ሰው በምድረ በዳ አገልግሎ ሲመለስ እናያለን። ምዕራፍ 9 ላይ መንፈስ ቅዱስ ከሚሰራው አሰራር በጣም አስገራሚ የጌታ መንገድ እዚህ ላይ ነው። እንግዲህ የመጀመሪያው ይሄ ቃል በመንገድ የሚጠቀሰው ቁጥር 1 እና 2 ላይ ስታየው ሳውል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ይላል። በየት መንገድ? በዚህ መንገድ። ይሄ በዚህ መንገድ የሚለው በክርስትና ላይ ማለት ነው። መንገዱ የሚባለው ነው። On the way ያሉትን ሰዎች ይህንን መንገድ ለማጥፋት የመጣ ሰውዬ መንገድ ጀመረ ወደ ደማስቆ። በመንገድ ላይ ግን ባለመንገዱ ተገናኘው። ጳውሎስ ምንም ፕላን የለውም። ከደማስቆ ሲመለስ ኢየሱስን እየሰበከ ወደ ኢየሩሳሌም የመምጣት ማለት በቃ የመንፈስ ቅዱስን ኃያልነት እንረዳለን። ይህን ሰውዬ እዚህ ጋር አገኘው፣ ወዲያው ተለወጠ፣ ወዲያው መስበክ ጀመረ፣ ወዲያው ሊገሉት አለ፣ ወደ ኢየሩሳሌም ወሰዱት። ከዛ በኋላ ትመለከታላችሁ። በጣም ፈጣን መጽሐፍ ነው እንደምታዩት። ምዕራፍ 10 ላይ ደግሞ አንድ እግዚአብሔርን የሚያመልክ አሕዛብ ጸሎት ሲያደርግ መልአክ መጣ። በጣም የሚገርመው የሐዋርያት ስራ አንዱ ደስ የሚለው መላእክት በጣም busy ነበሩ። በጣም የሚገርመው ነገር ጃንደረባው ጋር ሄዶ መልአኩ አልሰበከም። ፊልጶስን ነው ሂድ ወደዛ ተብሎ በመልአኩ የጠቆመው። በኋላ ከሰበከ በኋላ ነው መንፈስ ቅዱስ ነጥቆ ወደ ሌላ ቦታ የወሰደው። እዚህም ቦታ ላይ ምዕራፍ 10 ላይ ይሄ ሰውዬ ሲጸልይ መልአኩ ወንጌል እኮ ብሎ አልሰበከለትም። እና ቁርበት ፋቂው ቤት የተቀመጠ ጴጥሮስ የሚባል አለ፣ እሱን አስጠራ። ስለዚህ ይሄ ሰውዬ ይመጣል። ጴጥሮስን የመጣበትን መንገድ ታውቃላችሁ። ካላወቃችሁ አንብቡ። መንፈስ ቅዱስ እነሱም ላይ ይወርዳል። አሁን እኛ ስናየው ቀላል ነው የሚመስለው፣ ግን በአይሁድና በሰማሪያ መካከል ያለው ጠብ ከፍተኛ ከመሆኑ የተነሳ ዮሐንስና ያዕቆብ አንድ ጊዜ በጣም ተናደው ጌታን ኤልያስ እሳት አዝንቦ እነዛን ሰዎች እንደጨረሳቸው እነዚህን ሰዎች እሳት ውረድና ጨርሳቸውን በል አላሳልፍ አሏቸው ማለት ነው። አሁን ግን እነዚህ ሰዎች መሃል ዮሐንስና ጴጥሮስ እጅ ጭነው ሌላ እሳት ሲያወርዱ እናያለን። በአሕዛብ ላይ መንፈስ ቅዱስ ወረደ። ምዕራፍ 11 ላይ እንዴት ትሄዳለህ እዛ ትበላለህ ሲሉት መብላት አይደለም መንፈስ ቅዱስን እኮ እግዚአብሔር ሲያበላቸው እኔ እንጀራ አልበላም ለማለት ነው። ማለት እግዚአብሔር ያፈረሰውን ግንብ እኔ እንዴት ነኝ የምሰራው ብሎ ጴጥሮስን challenge ሲያደርጉት እናያለን። ምዕራፍ 12 ላይ ደግሞ ያዕቆብ በሰይፍ ሲገደል ታያላችሁ።
ሁሉን ምዕራፍ እንደዚህ አልሄድም፣ እንትኑን ነው የማሳያችሁ። የጌታን መንገድ በእያንዳንዱ ምዕራፍ ላይ እንግዳ በሆነ መንገድ መንፈስ ቅዱስ ከእነዚህ ሰዎች ጋር ባልለመዱበት መንገድ እየሰራ፣ ጴጥሮስ ታስሮ እያለ መንፈስ ቅዱስ አሁን መልአኩን ልኮ ከእስር ቤት አውጥቶ ከእስር ቤት ወደ ጸሎት ቤት ይዞት ሄደ። መጽሐፍ አስገራሚ እኮ ነው። ጴጥሮስ የት እየተጸለየ እንዳለ ብቻ ሳይሆን እየተጸለየ መሆኑንም አያውቅም። በምዕራፍ 19 ቁጥር 9 ላይ ጳውሎስ በኤፌሶን ውስጥ ምኩራብ እያስተማረ እያለ አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ደቀ መዛሙርትን ለየ ይላል። እና ይሄ መንገድ ስድብ ሲያጋጥመው እናያለን። ቁጥር 23 ላይ ደግሞ ሄዳችሁ ስትመለከቱ ጳውሎስ በጣም ብዙ ምልክቶችን እያደረገ ሙሉ እስያን ከደረሰ በኋላ ቁጥር 23 ላይ በዚያን ጊዜም ስለዚህ መንገድ ብዙ ሁከት ሆነ ይላል። ትልቅ ተቃውሞ ተነሳ። አንድ አንጥረኛ በቀሰቀሰው አመፅ ምክንያት አመፅ ሲነሳ እንመለከታለን። ከዚህ በኋላ እንግዲህ ጳውሎስ ወደ እስር ቤት ሲገባ በዚህም እስር ላይ አንዳንድ ጊዜ በሚናገራቸው ንግግሮች ውስጥ ይሄንን ሀሳብ ለምሳሌ ምዕራፍ 22 ቁጥር 4 ላይ ወንዶችንም ሴቶችንም እያሰርኩ ወደ ወህኒ አሳልፌ እየሰጠሁ ይህንን መንገድ እስከ ሞት ድረስ አሳደድኩ ይላል። ይህንን መንገድ እስከ ምን አደረግኩ ይላል? እስከ ሞት ድረስ አሳደድኩ ካለ በኋላ ምዕራፍ 24 ቁጥር 14 ላይ ግን ነገር ግን ይህንን እመሰክራለሁ፣ በሕጉ ያለውን በነቢያትም የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። ሁለቱን ቃል እንድናስብ ነው። ይሄንን መንገድ እስከ ሞት ድረስ ምን አረኩ ይላል? አሳደድኩ ይላል። አሁን ደግሞ በዚህ መንገድ ምክንያት ይህንኑ መንገድ እኔም ድሮ ይህንን መንገድ እቃወም የነበረውን አሁን ደግሞ ሌሎች ኑፋቄ ብለው የሚያጥላሉትን መንገድ እንደ አባቶቼ ነቢያት እንደተናገሩት ቅድም ከዘፍጥረት ጀምሮ እንደዘረዘርኩላቸው እንደሱ አመልካለሁ እያለ ይናገራል። ከዛ በዚሁ ላይ ነገሩን ከዘረዘረ በኋላ ቁጥር 22 ላይ ስታዩ ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና ይላል። ይህንን መንገድ ይሄ governor ያውቀው ነበር ይላል። ስለዚህ ምንድነው እሱ ላሳያችሁ የምፈልገው፣ ምንም እንኳን overtly ባይወጣም እዚህ ጋር እንደምናየው አምስት ስድስት ጊዜ መንገዱ ይላል። ስለዚህ ይሄ መንገድ ዛሬ ሰዎች ቢያጥላሉትም ዋጋ ቢያስከፍልም ቀጭን መንገድ ቢሆንም ብዙዎች ባይሄዱበትም ከኖህ ዘመን ጀምሮ ብዙሃኑ ሊሄዱበት የማይፈልጉበት መንገድ የጌታ መንገድ ነው። ስለዚህ በሐዋርያት ስራ ላይ ስለ popular ስለሆነ ስለተጨበጨበለት መንገድ ሳይሆን ወደ ጌታ ስለሚያደርስ የህይወት ስለሆነ የጽድቅ ስለሆነ መንገድ ነው የምናወራው። ስለ ቀደመችው መንገድ፣ ስለ ህይወት መንገድ። ግን ዮሐንስ ይህንን መንገድ ጠረገ፣ ይህንን መንገድ አስተካከለ፣ ለዚህ መንገድ በምድረ በዳ ጮኸ። በዚህም የተነሳ ጌታ ተገለጠ። ሐዋርያት ለዚህ መንገድ ዋጋ ከፈሉ። እነ እስጢፋኖስ ተወገሩ፣ እነ ያዕቆብ በሰይፍ ስለት ታረዱ። ጳውሎስም መጀመሪያ ላይ አሳዳጅ ቢሆንም ይህንን መንገድ እስከ ሞት ያሳደድኩ ነኝ ቢልም በኋላ ደግሞ እስከ ሞት ድረስ ስለዚህ መንገድ ተሰደደ። በመጨረሻም በሰይፍ ስለት ታረደ። ይሄ መንገድ የታዋቂዎች መንገድ አይደለም። ይሄ መንገድ የዝና መንገድ አይደለም። ይሄ መንገድ ግን የእውነት መንገድ ነው። ይሄ መንገድ የህይወት መንገድ ነው። ይሄ መንገድ የጽድቅ መንገድ ነው። ይሄ መንገድ የእግዚአብሔር መንገድ ነው። ይሄ መንገድ የጌታ መንገድ ነው። ስለዚህ እንደ ቤተ ክርስቲያን፣ እንደ ትውልድ ዛሬ የሚያስፈልገው ቤተ ክርስቲያን ወደ ጌታ መንገድ መመለስ አለባት።
ትውልዱ ወደ ጌታ መንገድ መመለስ አለበት። ግን ትውልዱም ቤተ ክርስቲያንም ወደ ጌታ መንገድ ከመመለሳቸው በፊት ጳውሎስ እስከ ሞት ያሳደደውን መንገድ አሁን እስከ ሞት እንደታገለለት፣ ዮሐንስም ስለዚህ መንገድ አንገቱን እንደሰጠ፣ ማን ነው በዚህ መንገድ ላይ ለመሄድ የሚፈልግ? ስለዚህ ይህንን የሐዋርያት ስራን አንድ መንገድ እንደጠፋበት ሰው፣ መንገድ እንደሚፈልግ ሰው፣ የጉብኝቱ መንገድ፣ የህይወቱ መንገድ፣ የእግዚአብሔር አሰራሩ መንገድ እንዳለበት መንገድ እግዚአብሔር በዚህ ቃል ላይ የተፈጸመው ነገር በቃል በዘመናችን ይፈጸም፣ በዚህ ሐዋርያት ስራ ላይ ያለው ነገር በእኛ ቤተ ክርስቲያን ይፈጸም ካልን እግዚአብሔር ይፈጽመዋል። እግዚአብሔር በኖህ አድርጎታል፣ በኤልያስ አድርጎታል፣ በዳዊት አድርጎታል። እነዚህ ሁሉ የምንላቸው ሰዎች በጨለመ ዘመን ላይ ወደ እግዚአብሔር በመንገድህ ላይ ወይም ደግሞ በመንገድህ ላይ ልሂድ ወይ ልሙት ያሉ ሰዎች ናቸው። ስለዚህ በዚህ ስንት ሰው አለ የጨከነ ለመሰላቸው? እግዚአብሔር ያያል። አንዴ ስናነብ ዝም ብሎ ያየናል፣ ብዙ አይገባንም። ሁለተኛ ስንገባ፣ ሶስተኛ ስንፈለፍል፣ ስንጸልይ፣ ወደ ቃሉ ስንገባ የሆነ ነገር ከቃሉ ውስጥ መውጣት ይጀምራል። ያ ደግሞ የህይወት ምንጭ ውሃ ሆኖ ሌሎችን ይስባል። ስለዚህ እግዚአብሔር በዚህ የቃሉ ማዕድ ላይ እንድንገናኝ ይፈልጋል። በዚህ ቃሉ ውስጥ ከመንፈሱ ጋር ቃሉ ሲገናኝ ባለፈው እንዳልነው የሚነድ ነገር አለ። መንፈስ ቅዱስ ቀጠሮ ሰጥቶናል በዚህ ቃል ላይ። በዚህ ክረምት ይሄንን ቃል ሁሉም ሰው አንዴ አይደለም፣ ሁለቴ አይደለም፣ እግዚአብሔር ያለው በዚህ ቃል ውስጥ ያለው ነገር እስኪሆን ድረስ በዚህ ቃል ውስጥ እንድንቆይ እግዚአብሔር ይፈልጋል።